እንዴት ናችሁ? ዛሬ ዝናብ ነው፣ ጥላ ይዘን ያለ ነው። ዛሬ ከተማ ውስጥ አሉ የሚባሉ top three noodles ቤቶችን ነው review የምናደርገው። Guest ኣችን አለ ብሩክ ኒውስ።
Yeah፣ ብሩክ ኒውስ ዛሬ ተገኝቷል። እንግዲህ በየከተማው እየዞርን noodles ኦችን እንሞክራለን። ይመቻችሁ።
ያው ሁል ጊዜ እንደምንለው food is good፣ ይበላል ከሰኞ እስከ እሑድ ልክ እንደ
ልክ እንደ ጉድ። አብራችሁን ሁኑ። ዛሬ ብሩኬም በጣም excited ሆኗል። ብቻ አብራችሁን ሁኑ፣ ተከተሉ። እንደምታዩት በጣም ዝናብ ሆኖ መንገዱ በጣም ተዘጋግቶ እዛ ጋር ነው መኪናችን አቁመን የመጣ ነው። ስለዚህ አሁን ቻኖሊ already በሩ ጋር ደርሰናል። ትኩስ ትኩስ noodles ነው የምንፈልገው። አብራችሁን ሁኑ ብቻ። ስለዚህ combo noodles እና አንድ sizzling chicken lollipop አድርገው፣ በቃ chicken lollipop እና combo noodles ማለት ነው። Guys፣ እንግዲህ እንደምታዩት already ዛሬ ከብሩኬ ጋር ቻኖሊ Noodles ተገኝተናል። ከዝናብ ተጠልለን፣ ያው እሱ ጃኬቱን በደንብ አድርጓል። እኛ ትንሽ ብርዱ
ጆሊ ብርድ አይፈራም በሚለው።
አዎ፣ ብርዱ ለጥልጦናል። ግን በጣም ስለ እንትን ስላለ ሞቅ ያለ ነገር የሚለው ነው combo noodles እና sizzling ያዘዝነው። I hope ጥሩ ይሆናል ብለን እናስባለን። ቀጣዮቹ ሁለት ቤቶች ደግሞ ሄደን ደግሞ ለየት ያለ ሌሎች ሌሎች ሜኑዎችን እንሞክራለን። ጥሩ ጊዜ እንደ አብራችሁን እንደምታሳልፉ ተስፋ እናደርጋለን። ብሩኬ ማን ነው፣ ምንድን ነው የሚሰራው የሚለውን ደግሞ ከኛ አንደበት ሳይሆን ያው ከራሱ አንደበት ሰማው አንዳንድ ነገሮች ይነግራቸዋል።
እኔ እንግዲህ ብሩክ ነኝ። ዋናው ግን አሁን ትኩረቴ ምግቡ ላይ ነበረ። እንግዲህ ጥያቄው ከመጣ ምን አደርጋለሁ? በዚህ ብርድ ደግሞ noodles ወሳኝ ነገር ነው እና ምግቡ እስኪመጣ ያው እንዳይደክመኝ ግን
Appetite ን boost እንዳያደርግልህ።
አዎ፣ በደንብ ደግሞ እርቦኝም እንትን እንድል። By the way ቀኑ ከትናንት ጀምሮ አልበላሁም። ይሄ ልበላ ነው አለ። ምን ሆነ? አንደኛ ኑሮ ከባድ ነው። እንደዚህ ደግሞ
አታነካካ።
እንግዲህ ችግር የለውም። ቁርስም ይበላሉ፣ ያው ምሳ ሰዓትም ደግሞ ይበላሉ።
እነሱ
መክሰስም አለ፣ በቁርስና በምሳ መሀል ሲገኝ።
አንተስ Behind the scene እኮ አንተ እኮ ነው ጠቅልለህ የምትቆየው፣ ሚስጥር እንዳላወጣ።
ስለማያስታውቅ።
እኔ አልበላም guys፣ እሱ ነው ያው እኔ ቀምሳለሁ፣ እሱ ይጨርሳል። ሰውነት
እንዲህ ነው የሚቀምሰው ግን ሲቀምስ። ብሩክ እባላለሁ። ምናልባት ቲክቶክ ላይ ያላችሁ ልታውቁ ትችላላችሁ። ዜና ነው የማቀርበው። ዜና በጣም ይመቸኛል። በየቀኑ አዳዲስ መረጃዎችን ማግኘት
አንተ ኮክ።
እና እንግዲህ ብሩክ ኒውስ ማን ነው ወደሚለው ደግሞ ስንመጣ ያው ብሩክ ኒውስ ብዙዎች በተለይ ቲክቶክ ላይ ያላችሁ ሰዎች ታቁኛላችሁ ብዬ አስባለሁ። እንግዲህ ካላወቃችሁኝም Google out ብሩክ ኒውስ ብላችሁ።
ኧረ በጣም ታዋቂ ነው guys፣ by the way almost ከ600 ሺህ በላይ ተከታይ አለው። አውቆ አየር እየያዘ ነው guys።
By the way 600 ሺህ ማለት ቀላል ቁጥር አይደለም። በዚህ አጋጣሚ ቢያንስ ከ20 እስከ 30 የሚሆኑ ሀገራትን በህዝብ ቁጥር እበልጣቸዋለሁ ማለት ነው። It's not simple. ይሄ community build ማድረግ ማለት ጥሩ ነው። በዜና ነው። በእርግጥ ብዙ ዜናዎችን ነው የምንለቀው። As a content ትንሽ አይደለም፣ ብዙ እንሰራለን። ከዛ ባለፈ እንግዲህ የተለያዩ ስራዎችን እሰራለሁ። ከቲክቶኩ ባሻገር ብዙ አሁን ደግሞ አንድ የማስታወቂያና የ event company CEO ሆኛለሁ ላይ እየሰራው እንገኛለሁ። በእርግጥ የራሴ ነው company ው፣ አውቄ ነው CEO ምናምን የራሴ ነው። ብሩክ ኒውስ Advertising እና Events የሚባል company CEO ነኝ። ከዛ ባለፈ ደግሞ የኢትዮ Influencers Association ደግሞ ፕሬዚዳንት ነኝ። Acting president ሆኜ እየሰራው ነው። ያው መምህርነቴ ነው ብዙ ሰው ያውቀዋል።
መምህር ነው፣ የዩኒቨርሲቲ መምህር ነው guys፣ እንደ ቀላል እንዳታዩት። የቲክቶክ influencers የራሱ company ን ደግሞ አሁን በቅርብ ከሳምንት ነው ከ2 ሳምንት በፊት ደግሞ ከፍቷል። ስለዚህ መብራት ይመጣል ይጠፋ፣ ምንም ማድረግ አንችልም። በጣም ጎበዝ ልጅ ነው።
ሁሉም ነገር ውስጥ እሳተፋለሁ በቻልኩት አቅም ያለኝን ጊዜ በአግባቡ ለመጠቀም። በዋና ስራዬ እንዳለ ሆኖ፣ መምህርነቱ እንዳለ ሆኖ ማለት ነው። በአሶሳ ዩኒቨርሲቲ የ mechanical ምህንድስና መምህር ነኝ። ያው ዲግሪንም master's ኤንም በ mechanical engineering ሰርቻለሁ። Masters ኤን specially በ thermal engineering ከአዲስ አበባ ዩኒቨርሲቲ ነው graduate ያረኩትና አሁን ደግሞ ቀጣይ እንግዲህ እግዚአብሔር ካለ PhD ይጀመራል። በዚሁ
ዶክተር።
ዶክተር፣ እጩ ዶክተር ትላላችሁ ለትንሽ ዓመታት ከዛ ስለዚህ እሱ ላይ ነኝ ያለሁት በዋናነት። ከዛ ባለፈ ግን ያው social media ላይ የራሴን አስተዋጽኦ ለማድረግ ስፈልግ ነበር። በዜናው የተወሰኑ ነገሮችን እየሰራው ነው። እስካሁን ጥሩ ነው በጣም፣ የተቀባይነቱም የእናንተም ተቀባይነት በጣም አሪፍ ነው። ቲክቶክ ላይ ላለው ሰው ፈጣን መረጃ በአጠር ባለ ጊዜ ውስጥ መንገርን ነው focus የሚያደርገው። የተለየ የምንፈጥረው አይነት መረጃ የለም። ነገር ግን ያሉትን መረጃዎች ቲክቶክ ላይ ለመዝናናት፣ ለመማር እየተዝናና ያለውን ሰው እስቲ በመሀል ደግሞ ሀገሪቱ ምን ላይ ነች የሚለውን መረጃ አጠር አድርጎ እንዲያውቅ ይጠቅማል በሚል እሱ ላይ በደንብ እየሰራ እንገኛለን። በዋናነት እንግዲህ ስራዬ ይሄ ነው። ዛሬ ግን ለመብላት ነው የመጣሁት።
ትምህርት ብቻውን ሳይሆን ትምህርት እንደ አንደኛው የምንረግጠው ነገር ነው። ሰው ከህይወትም ይማራል። Academically ብቻ አይደለም ትምህርት። ስለዚህ ውጤታማ ለመሆን እንግዲህ በሁሉም ባለንበት ዘርፍ ላይ committed መሆን ነው። Commitment እና consistency basically ትልቅ ውጤት ያመጣል ብዬ አስባለሁ።
Guys፣ እንግዲህ እየበላን ደግሞ ብዙ ነገር እናወራለን። ከአሁኑ ይሄን ያህል ካስለፈለፍኩት አይሆንም። ገና እየበላን ብዙ የምናወራው ነገር አለ። Guys፣ የመጀመሪያው sizzling ነው። Noodles ኡ ደግሞ መጥቷል።
የዶሮ ልጅ ናት።
እሺ፣ ያዝ። ጦርና ጋሻን ያዝ ነው የሚባለው።
ጦርና ጋሻ ነው።
Combo noodles እና lollipop ኡን ያዘዝ ነው።
አንደኛ።
አሁን አሪፍ ነው።
በጣም።
ለብርድ።
አንተ ያበደ እንደ ይሄ አይደል?
Soya sauce ንም ጨምሮ እኛ ብዙም አልለመድ ነው። እነዚህን ግን በሀገርኛ ቃና መተካት ማለት ቃናውን ታውቀዋለህ፣ ምግቡን አታውቀውም። ስለዚህ ምግቡን ስትበላው የለመድኩን ቃና ነው የምታገኘው። ቶሎ familiar ትሆናለህ ማለት ነው። በጣም እርቦን ነው በርዶን ነው። Actually ሲርብህ እኮ ይበርዳል ታውቃለህ።
አዎ፣ በጣም።
ሲሞቅ ደግሞ ምግብ አትበላም። ሩዝ by the way እኛ የምናውቀው አንድ አይነት ሩዝ ነው ያለው። ቻይና ወይም ወደ Asian ጋር ስትሄድ ሁለት አይነት ሩዝ አለ። አንደኛው ይሄኛው ነው፣ ጠበቅበቅ ያለው ነው። ሁለተኛው ደግሞ ውሃ ኖሮት ስትበላው more እንደ ሾርባ ነው፣ መጠጣት እንደማለት ነው። እንደዛ ነው የምታደርገው።
እኔ እቺ ነገራቸው እንዴት እንደሚቀምሟት አላውቅም።
ወይ በርበሬ ወይ ሚጥሚጣ ትሸረክታለህ፣ የደረቀው ማለት ነው። ከዛ በኋላ ዝንጅብል፣ ነጭ ሽንኩርት፣ bay leaf፣ አንድ አምስት አይነት ቅመም ታደርግና በዘይት ታፈለዋለህ ለአንድ ሰዓት ምናምን አካባቢ። ከዛ በኋላ የ chili flakes ኡ ላይ ከፈላ በኋላ ዘይቱን ታጠለዋለህ። ስታጠለው ዘይቱ የፈላ ስለሆነ እንዳያሳረብህ ታማስለዋለህ። ከዛ ትንሽ ታቆየዋለህ፣ ትበለዋለህ። Passion ነው።
ጎበዝ ነው ምግብ።
እውነት።
እሱ መብላት ላይ እኔ መስራት ላይ ጎበዝ ነኝ።
Guys፣ በጣም ስለራበን ከብሩኬ ጋር የጀመርነውን ጨዋታ ቀጣይ ቤት ነው የምናወራው።
እንጨርሰዋለን ሌላ ቦታ።
አሁን የበላው ምግብ ወዴት ነው የሚቀየረው? Energy ነት በምን የትኛው energy ነው?
አብራራ።
አይ እኔ ጠያቂ ነኝ። ወዴት ነው energy ነት የሚቀየረው?
Kinetic energy በራሱ የተንቀሳቃሽ energy ነው። Kinetic ሲሆን ማለት ነው። እኔ በነገራችን Energy ላይ ነው focus አድርጌ research ኦችን የምሰራው።
እሺ፣ ምን ትምህርት ነው በጣም ከብዶ የነበረው?
ግን renewable energy generator ን ለምሳሌ ዓለም ነዳጅ ማስነሳት፣ ቤት ባለ ቆሻሻ ቆሻሻውን አቃጥለ በምታገኘው ሃይድሮጂን እና carbon monoxide ጀነሬተሩ run እንዲያደርግ፣ ቢያንስ ማብራት ሲጠፋ ምን ሲል ቤት ያለውን ቆሻሻ gasifier የሚባል አለ። እንደ በርሜል ሆኖ ታቃጥል ማቃጠያ ማንደጃ በል። ያም እንደሚጠቅም ጭሱን ብቻ በአንድ በኩል ያወጣልህና ሃይድሮጂኑንና carbon monoxide ኡን በጭስ ለሚጨርሱ ጀነሬተሮች push ያደርጋቸዋል።
በሌላ በኩል
ጀነሬተሮቹ አስነስተህ ራሳቸው ናቸው እንትን run ይሆናሉ። ያለምንም ነዳጅ አትፈልግም ማለት። ስለዚህ ቤት ውስጥ እንደዛ ነገር install ብታደርግ stand up generator ይሆናል። ራሱ ቆሻሾች ራሱ እያቃጠልክ።
ሳማው በ paper ደረጃ በሀሳብ ደረጃ ነው ወይስ እየሞከርክ ያለው experiment ኦች አሉ?
Experiment ኡን ሰርቼ ጨርሻለሁ። ማስተርስ ላይ የተመረኩበት እሱ research ጨርሼ ነው። ግን feasibility study ው ተጠንቶ በየሰው ቤት ለመሆን እንትኑ no፣ ላብራቶሪ ውስጥ ተሰርቶ ያለቀ ነገር ነው።
መሬት ላይ ይወርዳሉ።
በየቤቱ ለማድረግ ግን ብዙ ሂደቶች ይቀራሉ። ቻይና ሀገር አሁን አለ። እነዛ ጀነሬተሮችም ወደ ሀገር ውስጥ መግባት አለባቸው ምናምን።
ከ mechanical ትምህርት ከበደ ኮርስ ምንድን ነው? በጣም mechanical ኦች complain የሚያደርጉበት ኮርስ አለች።
Dynamics።
Dynamics ሳይሆን vibration።
Vibration።
Vibration እንዴት ነበር?
Vibration ምንድን ነው?
አንተ ሌላ vibration የምታውቀው vibration vibration።
አንተ
እያንዳንዱን shock absorbing ምናምን የምትማርበት እሱ ጋር ነው። ለምሳሌ የመኪና suspension system ስለ እሱ በደንብ የምታጠናበት ነው እና every detail calculate
የምትማረውና lab ላይ ስትደርስ የምትሰራው ነገር match አድርጎልሃል?
አይ አስቸጋሪ። Lab ላይ ስትገባ እንደ አዲስ ነው የምትማረው። እዛው ነው የምትማረው እንጂ Class ውስጥ የተማርከው ነገር አይጠቅምም።
አይ mainly እኮ ባለው እንትን እኮ በተግባርና እኮ normal በእንትን ይለያያል። አሁን አንተ ስለ noodles ዝም ብሎ normal ትምህርት ቤት ውስጥ መማርና በአካል ደግሞ noodles ኡን
ቻኖሊ ገብተህ መማር።
እንደዚህ ማለት already taste እያደረከው ምናምን ነው። እዚህ ጋር ስለ recipe እያወራ ምናምን፣ ግን እዛ ላይ recipe ው እንደዚህ ነው እንደዚህ ይመጣል ምናምን አይሆንም። ግን እዚህ ግን already recipe ውን እየቀመስክ ይሄ ይስተካከል ይሄ ምናምን። እኔ በሙያዬ ነው።
አንተ ምን የተማርከው?
እኔ background ኤ computer science፣ ምግብና computer science ነው። ህይወት ምግብን አስተማረችኝ፣ computer science ደግሞ ዓለም አስተማረችኝ ማለት ነው።
ምግቡ ላይ ግን በደንብ ጎበዝ ነው። የምግቡ ትምህርት ነው።
Food engineering አለመግባት እንደውም እጣ ክፍልን ሳታገኝ
Food engineering እንዴት ነው ማለት ስለ ምግብ engineering ነው?
አዎ።
ምግብ እንዴት እንደሚፈጭ ምናምን።
ወደ nutrition ም ይሄዳል።
አዎ፣ ሳይንሱን ነው የምትማረው። ምግብን ዝም ብሎ ምግብነቱን ብቻ ሳይሆን
እንዴት መጣ ምናምን።
አበሳሰሉን ሳይሆን ከሰው ጋር ከ human ጋር ጣምሮት ነው የሚያሳምረው።
አዎ አለ። ሐዋሳ ዩኒቨርሲቲ ስንማር የሆነ food course፣ engineering ባይሆንም food ምናምን የሚባል department ነበር።
Food engineering።
የሰሩትን ነው የሚበሉት።
Food engineering አለ።
አማን፣ በምንድን ነበር አንተ background?
እኔ electromechanical እና biomedical half half አለ። አልጨረስኩትም። ያኛውንም ይሄኛውንም ተምሬያቸዋለሁ።
በነገራችን ላይ ህይወት የተስተካከለው ያኔ ነው።
ስለዚህ ወደ marketing ኡ ገብቻለሁ። Marketing ላይ አዎ ይሻላል።
የብዙ ሰው ህይወት የተስተካከለው ልክ ወደ marketing ሲገባ።
ምንም ነገር ፊዚክስ እንደሆነ ሁሉ ምንም ነገር ደግሞ sales ነው። ያለ sales እና ያለ ፊዚክስ ዓለም አትንቀሳቀስም።
Guys፣ በጣም ያቃጠለ።
ቃሪያም ብሉት አሪፍ ነው።
አንተ በጣም ያቃጥለው። Lollipop Sizzling እና combo noodles ኣቸውን ሞክረናል። በጣም አሪፍ ነው። እኔ ወድጄዋለሁ።
በጣም የመጨረሻ አንደኛ።
ዝ ካለ ከ10 በላይ ነው ማለት ነው guys። እኛ ወደነዋል። አሁን ደግሞ ወደ ቀጣይ ቤት ነው የምንሄደው። ቀጣይ ቤት ደግሞ ሄደን ደግሞ ከነዚህ ደግሞ ለየት ያለ ሌላ ሜኑ እንሞክራለን ማለት ነው። አብራችሁን ሁኑ። I hope ይሄን ቪዲዮ እንደወደዳችሁ ተስፋ እናደርጋለን።
ወደ ቀጣይ ቪዲዮ።
Guys፣ እንግዲህ አሁን ደግሞ ወደ ቀጣይ noodles ቤት ልንሄድ ነው። Already እኛም ወደ መኪናችን ውስጥ እንገባለን። ብሩኬም ደግሞ ወደ ራሱ መኪና ውስጥ ይገባል። ስለዚህ ተከታትለን ደግሞ ወደ ቀጣይ ወደ Little China noodles ቤት እንሄዳለን ማለት ነው። አብራችሁን ሁኑ። ይመቻችሁ። Let's go guys፣ ተከተሉ።
እንግዲህ አሁን ወደ ቀጣዩ ቤት እየሄድን ነው። በነገራችን ላይ ከፊት ከፊታችን ናቸው። ለምን እኛ ምግብ ቤት አናውቅም፣ የሚያውቁት እዛ ከፊት ነው ያሉት። አሁን እስቲ ቀጣይ Little China፣ እዛም noodles ነው እንግዲህ የምንሞክረው ዛሬ። እና በዚህ ብርድ ደግሞ አስቡት፣ ዝናቡን እያያችሁ በጣም አሪፍ ጊዜ እንደሚኖረን ተስፋ አደርጋለሁ።
በሁለተኛው ቤት ተገናኝተናል። ሁለተኛው ቤት ደግሞ የት ነው?
Little China።
Little China ነው ያለ ነው። የሚገኘው የት ነው?
አምባሳደር ሆቴል በስተቀኝ በኩል ገባ ብሎ አምባሳደር።
በቪዲዮ አሳይተናቸዋል፣ ግን ሜሊ ደግሞ በአፍ እንንገራችሁ ብለን ነው። Little China ይባላል። በጣም ታዋቂ ሌላኛው noodles ቤት ነው። ስለዚህ ከሜኗቸው ላይ እንመርጣለን። ከሜኗቸው ላይ ደግሞ ምን ምን እንደምንጠቀም menu ን check አድርገን እንትን እንላለን ማለት ነው። I hope ይሄንንም ብሩኬ እንደምትወዱ ተስፋ እናደርጋለን።
በሚገባ እንጂ፣ ሁሌ እየጠራኸኝ እንዲህ ብበላ ደስ ይለኛል።
ችግር የለም። ስለዚህ እናዝና ምግቡ ቶሎ ጠቅ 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 አድርገን ደግሞ የሆነ ነገር ተጫውተን ደግሞ ወደ ቀጣይ ቤት እንሄዳለን ማለት ነው። አብራችን ነው። Tofu sizzling፣ chicken noodles፣ chili beef ወይ steam rice ማለት ነው። እሱን ሶስቱን አድርጊልን እና የሚጠጣ ደግሞ lemon፣ strawberry እና mint ታደርጊ ሶስቱን ማለት lemon፣ strawberry እና mint ታደርጊልናለሽ ማለት ነው። ሌላውን ቀስ እያልን እያየን እንጨምራለን። Okay፣ mojito ኣችን ሰማው ሞቅ ብሎ አይደለም። ይሄ mint ነው። Yes, lemon። ይሄ ደግሞ pineapple።
የሚጠጣው እንግዲህ ቀርቧል።
ምንድን ይባላል በቻይንኛ? Guys፣ መጥቷል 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 ምግቡ። ኧረ አንተ ሙቅ ነው በጣም ዋ።
እስኪ እንግዲህ noodle ኣቸውን እንቀምስላቸዋለን።
Yeah። ይህ የቻይና እንትን ነው፣ noodles ነገር ነው። Mainly ያው Chinese ነው። ባለፈው ከቻይና መጥቶልኛል ብዬ የሰራው ቪዲዮ ጋር ተመሳሳይ ነው። ሰማው taste ኡ።
ከሀገር ውጭ የት ሄደህ ነው አሁን review ማድረግ የምትፈልግበት ሀገር?
ሁሉም።
ቀሪ የለም።
ኧረ በስመ አብ።
ቅድመ ተከተል አላስቀመጥም።
መጀመሪያ አፍሪካ ሀገር ውስጥ ወደ ጅቡቲ፣ ኬንያ እያል ጥግ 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 እያደረግን ወደ መሀል ከዛ እስከ ደቡብ አፍሪካ ድረስ አፍሪካን ከጨረስን በኋላ ደግሞ ወደ ተለያዩ ዓለማት ደግሞ እየዞርን ለመብላት ሀሳብ አለኝ። ሰው ያስባል እግዚአብሔር ይፈጽማል የሚባለው። ኧረ ይሄን ነገር ውሰዱ።
ቀጣይ review የሚደረገው ምናልባት የኬንያ ገንፎ ሊሆን ይችላል።
Guys፣ ይሄን ውሰዱታ። ይሄንን ምን ነበር ስሙ?
ይሄኛው
ስሙን ተወው፣ ምግቡ ቃሪያ beef።
Chili beef። Okay።
ደግሞ ስጋው እንደ ቋንጣ ነገር ነው። በጣም በስሎ ነው የተሰራው። ስጋው ደስ ይላል። Taste ኡ ስጋው አበሳሰሉ
በጣም ደስ ይላል። እንደ ቋንጣ አይነት ነገር ነው። የፈረንጅ ስም ሰጡት እንጂ ቋንጣ ነው። Wow!
ሩዛችንንም
እኔ አሁን ከ noodles ውጭ ሌሎቹን እስካሁን የበላናቸው ምግቦች ዛሬ
ይሄ አንተ ጋር ብቻ አይደለም ያለው። ብዙ አበሻ አንድ ነገር እንጀምራለን፣ ያችን ይዘን እድሜ ልክ እንሄዳለን።
አዲስ ነገር መሞከር ላይ
አዲስ ነገር መሞከር ይፈልግ ለየት ካለበት ይደነግጣል። ባልወደውስ ምናምን ምናምን ይላል። እንደምትወደውም እንደማትወደው የምታውቀው እኮ ቀምሰህ ነው። ይጥቀመም ይጉዳ የምታውቀው ቀምሰህ ነው። ምንም ነገር አዲስ አበባ ውስጥ የሚዝናና ሰው አለ። Completely ደግሞ አዲስ አበባ ውስጥ ማይዝናና፣ ከዛ ከአዲስ አበባ ውጭ ያለ ቦታ ላይ ግን ደግሞ የሚዝናና ሰው አለ። እንደዛ ማለት ነው። አሁን አዲስ አበባ ውስጥ ብቻ የምትዝናና ከሆነ፣ በርገር ከሆነ የምትወደው በርገር ብቻ ትበላለህ ማለት ነው። አንድ taste አንድ flavor እድሜ ልክን ትቀጥላለህ። Diversification የምትወድ ከሆነ ግን ምግብ ራሱ እንደ adventure ነው። By the way አሁን spicy ነገር ስትበላ ትቃጠላለህ። ስትቃጠል የሆነ reaction ታሳያለህ። ያንን reaction ደግሞ አይተህ ስትረጋጋ ያለው ነገር የሆነ record አድርገህ ወይ ቀርጸው ብታየው ራስን ሁለት ማንነትን ያወጣልሃል።
ትክክል ነው። እኔ አሁን እሱ ያለው አበሻ ነው። እውነቴን ነው። ማለት ለምግብ የተለየ ቦታ ሰጥቼ እንደዚህ ምናምን መሞከር ላይ ሽሮ በቅቤ፣ ሽሮ ተጨብጦ፣ ሽሮ ቦዘና።
ሽሮ ቀብቶ፣ ሽሮ በቋንጣ። እኔ ሽሮ የምወደው በቅቤ ሆኖ ቋንጣ ገብቶበት በሸክላ ሲሰራ ነው።
By the way እንዴት አየኸው የምግብ tour ኣችንን? ይህን content ስንጀምር እንዴት አየኸው? Content ኣችንን እንዴት አየኸው?
በጣም ጎበዝ team ነው ያላችሁ። በነገራችን adventure አድርገው የሚቀርጹት quality team ነው ያለው። በጣም ደስ ይላል ልጆቹ ምናምን።
ምግብ በጣም በጣም tour ያደርጋል። ለምግብ ብሎ ሀገሩን ለማየት ሳይሆን ምግባቸውን ለመሞከር ብሎ በጣም tour ያደርጋል። እኔም በጣም ነው tour የማደርገው።
Actually ያው በአንድ ድንጋይ በሚለው principle ነው እንጂ አሁን ስትሄድ ምግብ pack አድርጎ ሲሄድ ይገርመኛል።
ለአንድ ቀን ለ2 ቀን እየሄደ አዲስ ነገር መሞከር ፈርቶ
ለሳምንትም ብትሄድ ምግብ pack አድርገህ ለምን ትሄዳለህ? አንተ ለምትበላው ምግብ አለርጂ ከሌለብህ በስተቀር፣ አንተ የማያምህ ወይም ደግሞ የማይከለከል አንተን የምትከለከለው ምግብ ካልሆነ በስተቀር ለምን pack አድርገህ ትሄዳለህ? ወደ ጋሞ ብትሄድ ዳጣ በማር ይበላል፣ በበቆሎ ቂጣ ማለት ነው። እንደዛ ይበላል። አሁን እኛ ጋር ግን ዳጣ በማር ስትል weird combination ነው የሚሆነው።
አዎ ይላል።
እንደየ culture ኡ by the way የምግብ እንትኑ ይለያያል። እኔ አሁን የሳማ ምግብ ራሱ እንዳለ የሆነ ሰሞን የሰማሁት።
የምን?
ሳማ።
ሳማ ይበላል። አዎ፣ I think ተቀቅሎ ምናምን ነገር ነው መሰለኝ። በመገረፊያ ነበር በፊት፣ አዎ፣ ማስፈራሪያ ነበር።
አዎ፣ መገረፊያ ነው። ተገርፈንበታል። አሁን ግን ያሳማ የጠፋ አሁን ልጆችን ለመግረፍ ፈልጌ አጣሁ።
ሳማ የለም።
ድሮ እኮ ነበረ።
ሳማ ብቻ ሳይሆን በደንብ ካየ ጉንዳንም የለም። ጉንዳንም ጠፍቷል ማለት ይቻላል።
አንተ ጋር እንትን በብዛት እኮ ሲሚንቶ ላይ ነው ብሎክ ምናምን፣ ለዛ ነው እንጂ ገጠራማ አካባቢ still ጉንዳን እኛ ተነግሰናል፣ ስንት ነገራችን
ጉንዳን አይተህ ታውቃለህ? No, እዚህ አዲስ አበባ ነው የምልህ።
ቀዩ ጉንዳን ጥቁሩን አይቼዋለሁ።
ያስነክሰናል።
እንኳን ጉንዳን ገብረ ጉንዳን ነበር እኮ እኛ በፊት የምናገኘው። አሁን ምንም አይነት ጉንዳን የለም።
አዎ፣ እሱስ ልክ ነህ።
በጣም አሪፍ ነው።
ምግባችሁ ምግባውን rate አድርገው የቱን የቱን ወደድከው የቱን?
እኔ በመጀመሪያ የወደድኩት ይሄን ነገር ምን ነበር? Chili beef በጣም አሪፍ ነው። እዛ noodles ነው እንደተለመደው። ቶፉ ጥሩ ነው። የሆነ spicy ነገር ነው። ደስ
አማን ለአንተ?
ዋናው አሁን ቶፉ ምን መሰለህ፣ ቶፉ ሲሰራ የምትጨምረው ሶስ ነው የሚወስነው። አሁን ለምሳሌ ጥብስ ስትበላ ከስጋው ቃና የበለጠ ቅቤው ገኖ የሚወጣ ከሆነ አትወዱም። ይሄኛውም ከሶሱ የበለጠ ቶፉ ቃና ወጥቶ ከበዛ አትወደውም። ብዙ አይነት ሶስ ትጨምራለህ። አሁን ለምሳሌ ይሄ የፈረንጅ ቃሪያዎች አሉ። እነሱን chili pepper ኦች ትጠቀማለህ፣ garlic ትጠቀማለህ፣ ዝንጅብል ይገባበታል፣ soya sauce ይገባበታል። ብዙ አይነት ሶሶች combine አድርገህ ስትሰራው ግን በጣም አሪፍ ይሆናል ማለት ነው። አንድ flavor ብቻ እና አሁን ስትበላው የሁሉንም ቃና እኩል ነው የምታገኘው እና እሱ ነገር ሳማው የተወሰነ ለየት ያለ feeling ይሰጣል።
ያው እኔ personally በጣም ወድጄዋለሁ። እቺ chili beef ኡ በጣም አሪፍ ነው። እሱም በጣም ወድጄዋለሁ። Noodles ኡም በጣም peace ነው። ይሄኛው like እንደ መጀመሪያ ቀማሽ በጣም ወድነዋል guys። ደግሞ mojito is perfect። Mojito ም አሪፍ ነው።
እንዴ በጣም አንደኛ በጣም አሪፍ ነው።
Little China የነበረን እንትን ይሄን ይመስላል። አሁን ደግሞ እየመሸ ስለሆነ የፈጠነ ደግሞ ወደ ቱቱ Noodles መሄድ አለብን። ስለዚህ ምግባቸውን በጣም ወደነዋል። Perfect ነው። ስለዚህ ኑና ቅመሱት።
በጣም ወድጀዋለሁ። Little China እንግዲህ የአድራሻውን ልናገር፣ አምባሳደር ሆቴል ገባ ሚሊኒየም ጀርባ ማለት ነው።
እዛ ነው የሚገኘው። ብዙ ቅርንጫፍ አላቸው mainly። እኛ ግን የመጣ ነው አምባሳደር ሆቴል ጋር ነው ቅርንጫፋቸው ነው። ብዙ ቅርንጫፍ አላቸው። ከፈለጋችሁ ደግሞ በቢዩ Delivery፣ ስፖንሰራችን ቢዩ Delivery ነው። በቢዩ Delivery ደግሞ ማዘዝ ትችላላችሁ። ቤታችሁ ድረስ ያመጡላችኋል ማለት ነው። ስለዚህ ትንሽ ቻይና የነበረን review ኣችን ይሄን ይመስላል። አሁን ደግሞ ወደ ቀጣዩ ወደ ቱቱ Noodles እንሄዳለን ማለት ነው። አብራችሁን ሁኑ። ቱቱ Noodles ጋር እንሄዳለን። አብራችሁ ነው። ኑሮናውን አብዬ አንቺ ጀመርክ ጉዞዬ። አሁን ደግሞ ሶስተኛው ቤት ደርሰናል ማለት ነው። ቱቱ Noodles የሚገኘው ዲኤች ገዳ ጀርባ ነው የሚገኘው፣ ቦሌ ዲኤች ገዳ ጀርባ። እዚህ ደግሞ ምን አይነት ሜኑ አላቸው፣ ምን አለ የሚለውን አብረን እናያለን። በጣም ወዳችሁታል።
ይበላል፣ ይጠጣል። እንግዲህ
ይበላል። Food is good ነው።
እሺ፣ በል በል በል።
Food is good ይበላል ከሰኞ እስከ እሑድ ልክ እንደ ጉድ።
ጉድ። አብራችሁን ሁኑ ወደ ቱቱ Noodles። ስለዚህ ወደ ውስጥ እንገባለን ማለት ነው guys፣ አብራችሁ ነው። ያው ምንድን ነው mainly አሁን እየሰራ ያለው?
ቱቱ noodle።
ገባኝ። አይ የምትሰራው ሜኑ?
ይሄ ቱቱ noodle ነው አሁን እየሰራ
Noodle ኡን ነው። Okay guys፣ እንግዲህ እንደምታየው noodles ኡን እየሰራው ነው ያለው በጣም በሚገርም ሁኔታ። ያለ ሶስ ማለት mainly ላይደረግ ይችላል እንደ ሰው ፍላጎት፣ የማያቃጥል ነገር የሚፈልግ ሰው ካለ እነዚህ already ሶሶቹ ናቸው እንዲያጣፍጡ የሚያደርጉት። Okay። መብሰሉ እንዴት ነው የምታውቀው? Feel የምታደርገው እንዴት ነው?
መብሰሉ ያስታውቃል። እንደዚህ መጀመሪያ ፓስታው ተቀቅሎ ስለሚበስል መጀመሪያ ፓስታው ስጋውም ስለሚ
ሰማው በልምድ ነው mainly እንትን ልታደርገው የምችለው። አሁን ስንት ደቂቃ ነው ሲሰራ ነው በሰለ ይባላል? 5 ደቂቃ። Okay። ስለዚህ አሁን እዚህ ጋር ነው የምታቀርበው ማለት ነው። ሽታው በቃ አለ already የሆነ ደስ የሚል ሽታ አለ። በጣም የተጠቀማቸው like spicy ingredient ነገሮች በጣም አሪፍ ናቸው። ከምበላው ጓጉቻለሁ guys። Perfect. Wow፣ ሽታው ራሱ በጣም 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 የሚገርም ነው ሽታው ራሱ። Perfect. ቱቱ Noodles special ላይ okay። Special ሲባል ምን ምን አለ ውስጡ ማለት ነው?
Chicken, beef።
Okay, chicken, beef, Noodles, fish።
Fish.
ኦ ሶስቱንም የያዘ ነው።
እንቁላል።
Okay። ሶስቱንም አንድ ላይ ያቀፈ ነው ማለት ነው።
ለየት የሚያደርገው extra chicken እንጨምራለን። ይሄ በ chicken የተሰጠዋል።
Okay። ሶስተኛው ቤት የት ነን ያለ ነው?
ቱቱ
ቱቱ Noodles ነው ያለ ነው። እንደ አጋጣሚ ሆኖ ደግሞ ማና አብሮን አለ ከጎናችን?
Miss ፋንዲሻ።
Miss ፈንዲሻ አለች። እንደ አጋጣሚ ሆኖ ተገናኝተናል። ስለዚህ ያው የቻይና ምግብ ስለሆነ ያው እሷ ደግሞ ቻይና ስለምትመላለስ ሰማው ብዙ ነገር ታውቃለች በሚል join አድርገናታል ማለት ነው። በግድ ነው join ያስደረግናት። ስለዚህ እንሞክራለን። አምጣ።
ፈንዲሻ ታስተምረናለች። አብራ ከታተሉናላችሁ።
ችግር የለም፣ እንደ ሀገራችን አለ እንደ ሀገራችን።
እግረ መንገዳችሁን በደንብ እየተከታተላችሁ ተማሩ። በዚህ አጋጣሚ Miss ፈንዲሻ በ chopstick እንዴት እንደሚበላ tutorial እሰጣለሁ ብላለች። አብረን እንከታተላታለን።
አልችልም፣ አልችልም፣ አልችልም።
ልበላ ሳይሆን ልሰራ ነው ቻይና መሄደው እያለች ነው።
Thank you። ዘግቦታል፣ ዘግቦታል።
ተዘግቧል።
ሽሮ ነው፣ ሽሮ ነው። ይኸው ተክ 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 ተክ።
ኧረ አይደለም አማን፣ ራስንማ እንትን አትበልብኝ።
እንደሚባለው አላችሁ።
Hot pot።
Spot አይደለም፣ hot pot። Hot spot ማለት አብራልኝ hot pot yeah ምንድን ምን ማለት ነው?
በትኩስ ጠባ እንደማለት ነው። እኔ ስፈታው ስተረጉመው።
እቺ ግን ከኛ የተወሰደች ናት። ባህላችንን ማስመሰል አለብን።
ቻይንኛ ጻፉባት እንጂ እኮ ያቺው የተጋቢኖ ሽሮ ነው።
Coming soon ደግሞ ጀበና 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 ትላለች።
ለማንኛውም guys ትልቅ ስፖንሰር አለ። ስፖንሰሮቻችን አይ አውቀን ነው ተበድረን ነው እዚህ ጋር የደረደር ነው ስፖንሰር እንዲመስል guys፣ እኛ አይደለም። አሁን ይምጣና ምግቡን እንጀምረዋለን። Hot pot ኡ ከዚህ በፊት ሞክሬዋለሁ። በጣም ነው የሚጣፍጠው guys። ሌላ ደግሞ አለች፣ ማነች እቺ ነጯ ነገር? Gambling Dumpling dumpling።
Dumpling.
ትንሽ አማርኛ እንትን ይለኛ እንግሊዘኛ። ስለዚህ እሷን እንሞክራለን። ሌላም ደግሞ noodles አለ፣ እሱን እንሞክራለን። አብራችሁ ምንድን ነው ይሄ? Dumpling። አንተ ኧረ ይሄ ነገር አማን፣ ይሄ ነገር እንትን እየባሰበት ነው guys። በጣም እየተንተከተከ ነው ያለው እ? እንዳይፈነዳ ግን ማርያም እንዳይፈነዳ። አይ አልፈነዳም። አንተ ግን በጣም እንትን ያለ ነው ይመስላል።
በዚህና በዚህ እኮ okay ፈሶ እንትን ብሎ ነው
ፈሷላ፣ already ተንፍሷላ። ስለዚህ ምን በቃ ልስጣችሁ እኔ ወይስ ትወስዳላችሁ? አዎ በዚህ እያደረጋችሁ ትወስዳላችሁ። My God.
አይወድህም እኮ።
አይደል?
ለእሷማ ትጨነቃለህ።
ቅርብ ሲሆን አትምን ማለት ነው።
እ? ይሄ ግን ምንድን ነው ሚስ?
ይሄ dumpling ነው።
ማለት በምንድን ነው የሚሰራው ነው?
Dumpling ማለት ይሄ እንደ ሊጥ ይቦካና ከዛ በኋላ ውስጡ በ chicken ሊሆን ይችላል፣ በ veggie ሊሆን ይችላል።
ሳምቡሳ ማለት ነው።
አደራ ሳምቡሳ ሳይሆን አሁን እንደ ሳምቡሳ ይሆንና ግን ከሳምቡሳ ሳሳ ይላል። ከዛ በኋላ ወይ በ chicken ልታደርግ ትችላለህ፣ በስጋ ልታደርግ ትችላለህ፣ በ vegetable ልታደርግ ትችላለህ። አበሳሰሉ ደግሞ ሁለት አይነት ነው።
ለእኔም በደንብ አድርገህ።
አንደኛው steamed በ steam ይበስላል። ሁለተኛው ደግሞ ያው ትጠብሰዋለህ ማለት ነው። I think ይሄኛው ተጠብሶ መሰለኝ። ከ steamed ሲሆን color ኡ አይቀይርም።
ምንድን ነው ይሄ?
በ chopstick ስቴኪኒ ነው። እንወርደዋለን መጀመሪያ።
ኧረ
ኧረ የምር።
ሞርድልኝ።
እሺ ጀመርሽ።
እሺ፣ እንደዚህ ከያዝከው በኋላ እችኛዋን በሶስቱ ጣት ትይዛታለህ። ከዛ በሁለቱ ትይዝና በዚህኛው ታስደግፋለህ ማለት ነው። ከዛ አሁን ለምሳሌ ይሄኛውን ትመልሰዋለህ ወደ ንብረቱ ማለት ነው። ከዛ እንዲች ካደረግክ በኋላ ያው ቀላል እኮ ነው። ይኸውልህ አሁን አንዱን ብቻ ያዘው።
አልገጥም እኮ ነው የሚለው ችግሩ።
እሺ ይኸውልህ እንደዚህ ያዘው።
እሺ እናንተም ተማሩ።
ከዛ ይሄና ይሄና ይሄ ሁለቱ ጣቶች አሉ አይደል? ይሄና ይሄ እዚህኛው እንዴት ይዝና ከዛችኛዋን እዚህ ጋር ታስደግፋታለህ እንደዚህ ማለት ነው። ከዛ እነዚህ ሶስት ጣቶች አሉ። ይሄኛውን እዚህ ውስጥ ከተውና ከዛ በእነዚህ ደግሞ እንደዚህ ትይዛለህ። አየህ ይሄ እንደዚህ ማለት ነው። አየሽ እንደዚህ ነው መሆን ያለበት። እዚህኛው ጋር ዝግ መሆን ጠበብ ማለት አለበት። ከዛ እንዲህ ታጮቻለሽ። ሩዝ ይበላል። አንድ ሩዝ ታንሻለሽ እኮ በ chopstick እንኳን noodles።
የኛ ነው አል family።
አማን ወደድከው? እስኪ ተናገር እስኪ።
ይሄኛው noodles ከሌላው ለየት የሚለው I think ይሄኛው ወፈር ይላል መሰለኝ። እስካሁን ከበላናቸው noodles ይሄኛው noodles ወፈር ይላል እና እንደሌላው ደግሞ ይሄ ተጠብሶ ምናምን ነገር ሳይሆን በሾርባ መልክ ነው የሚመጣው። በ hot pot ስለሆነ እንደ ሾርባ ነገር ተሰርቶ ነው የሚመጣውና የቻይና ብቻ ሳይሆን እንደ ኤዥያ ነው። እንደ generally rice አሁን ሩዝ የቻይና ብቻ አይደለም፣ እንደ ኤዥያ ነው። Middle East ኦች፣ አረብ፣ Asian ምናምን ነገር የሚጠቀሙት።
እነሱ ይጠቀማሉ።
ሩዝ እኮ ነው መግባት የአረብ። Noodles ሲሆን ደግሞ ኤዥያ ነው። ኮሪያ ሊሆን ይችላል፣ ጃፓን ሊሆን ይችላል፣ ቻይና ሊሆን ይችላል። እነሱ ናቸው ብዙ ጊዜ የሚጠቀሙት። Dumpling ም እንደዛ ነው፣ hot pot ም እንደዛ ነው። አንድ ሀገር ብቻ ሳይሆን እንደ continent ይጠቀሙታል አንድ ላይ እና ይሄ noodles ኡ በሾርባ መልክ ነው እዚህ ጋር የሚመጣው ማለት ነው። አንተስ እንዴት ነው እስካሁን ከሞከርካቸው ከሁለቱ noodles ኦች ይሄኛው ምን ተለየብህ? የትኛው አሪፍ ነው? እኛም እንጎራረሳለን፣ እነሱ ብቻ አይደለም።
እዛ stage ድርቆሽ ፍርፍር ምናምን ይዘሽ ትሄጃለሽ።
እንደዚህ ሞክሬ አላውቅም።
እዚህ ነው የምትበይው የቻይናው።
Flavor ኡ ይለያል። Flavor ኡ ይለያል አውቃለሁ። ይሄኛው እንትናቸውም ይለያል flavor ኣቸው ማለት ነው። ለምን በነጭ ባር አድርጌ አልሄድም? ብቻ ግን እንትን ነው ዋናው point ኡ።
ይሄንን የሰማ ሰው ልጆች ሊሰደዱ ስለሚችሉ አያስኬድም። እሺ በቀይ ባህር።
አረ ማስክሽን አታስልጪ፣ እኛንም አታስባንን።
ሁሉም special አለው፣ ሁሉም አለ። Beef አለው፣ chicken አለው፣ everything አለው። እሺ ምንድን ነው የምትፈልጉት? Straw guys፣ ይኸው guys፣ ይሄ ደግሞ special noodles ኣቸው ነው።
ሲያምር። ይህን ከቅድሙ ይሻላል።
በነገራችን ላይ chicken ነው በጣም ደስ የሚል ነው። እዚህ ቤት ያለው ደግሞ more chicken ኑም በጣም ይጣፍጣል። ያኛውን ነገር ግን ምቀምሰው አይመስለኝም።
ለምን? እዚህ ሞክር ሞክር።
አይ እንዴ አንደኛው ጠግብ ያለው፣ ሁለተኛ ማላቀውን ነገር እንዴት ሞክራለሁ?
Spicy inject
ነገሩ ሁሉንም አላውቅም።
ቅድም እየተባባለን ነበር።
Adventure ምናምን ምናምን ስትል ነበር።
ሞክረውና ትለየዋለህ።
በምን እንደሚበላው?
በቂጣ። ስለዚህ ምን አንስታ አንዱ ጠቃ
እንዲህ ታነሳዋለህ። Dip it in, dip it in.
በነገራችን ላይ ዛሬ በምግብ ሰከርኩ። እግዚአብሔር ሰው ለካ በምግብ ይሰክራል።
I can do this.
በእጅሽ አንሺ።
እምቢ ካለችሽ ምን አድርጊያት መሰለሽ? ውገት ውገት ውገት።
ይሄ እንጨቱ እኮ አይወጋም።
Guys እንደምታዩት hot pot ኡን ሞክረናል፣ የ chicken ኑን ሞክረናል። በተለይ በስመ አብ አንዴ ሲል ሲውሸት ይህንን ሞክረናል። በጣም አሪፍ ነው፣ ይጣፍጣል። ሚስ እንዴት አይ
አንደኛ በጣም ይጣፍጣል።
በጣም አሪፍ። እውነት ለመናገር የቀምሼ ማላቀውን አይነት ምግብ ነው የቀመስኩት። ስለዚህ አንደኛ ነው፣ ደስ ይላል በጣም።
Hot pot ኡ በጣም አንደኛ ነው። ለእኔ ከሶስቱም hot pot እንመርጣለን። ሶሱ spicy ነቱ፣ summer ደግሞ የምንበላበት ወቅት ነው፣ ክረምትነቱ ከሁሉም ተመራጭ ያደርገዋል። Noodles ኣቸውን በጣም አሪፍ ነው። በእኔ በኩል hot pot ኡ አንደኛ ነው።
በጣም አሪፍ፣ በጣም ደስ ይላል። Guys እንግዲህ እንደምታየው ዛሬ ቀኑን ሙሉ ሶስት noodles ቤቶች ነው ከብሩኬ ጋር እንደ guest አድርገን ስንዞር የነበረው። በመጨረሻ ቱቱ Noodles ደግሞ ሚሷ ከች ብላ ከእሷ ጋር review አድርገናል ማለት ነው። የዛሬ review ኣችን እንደወደዳችሁ ተስፋ እናደርጋለን። ቢዩ Delivery በዚህ አጋጣሚ ስፖንሰር ስላደረጋችሁን ከልብ ከልብ አድርገን እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ሁላችንም የዓመት ሰው ይበለን።